Baga nagaan dhuftan jechuu barbaada.
Aadaa fayyaan argin deemuun jira. Eshi, galatooma.
ተፈጥሮ ዛፎች፣ አዕዋፋትና ሌሎች እንስሳትም የሚገኝበት ነው። ከድሮም ጀምሮ ማለት ነው።
Aanaa ikoo turizimii iddoo hawwata turizimii garagaraatitti kan qabu, biyya keessa biyya alaatitti dhufanii kan daawwatan, ummata nageenya qabu, ummata nageenya isaa eeggatu, ummata qotee ofiif jiraatu sun taane ummata qotee biyyaaf jiraatu.
ውብ ሀገር አለን፣ ውብ ሀገር አለን። ሁሌ ነው የምለው እኔ ዘሪሁን፣ ውብ ሀገር አለን፣ ትልቅ ሀገር አለን፣ ማደግ የሚችል ሀገር ነው ያለን። The only thing ማድረግ የሚችለው ያለብን መተባበርና ወደ ስራ ማስገባት
በጋራ መተባበር ነው። በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው።
በዚህ ሳምንት በተፈጥሮና በባህል መሃል እንገኛለን። ይህ ስፍራ በሀገራችን ከሚገኙ የኢኮቱሪዝም ስፍራዎች አንዱ ነው። ባህል፣ ተፈጥሮ፣ የዱር እንስሳት፣ የተለየ መልክዓ ምድር ከማህበረሰብ የዕለት ተዕለት እንቅስቃሴ ጋር ተዳምሮ የቱሪዝም መስክ ሆኖ በማገልገል ላይም ይገኛል። የአዳባ ዶዶላ የኢኮቱሪዝም ስፍራ። በኦሮሚያ ክልላዊ መንግስት በምዕራብ አርሲ ዞን ከሚገኙ ወረዳዎች መካከል የዶዶላ ወረዳ አንዱ ነው። አዳባና ዶዶላ ከባሌ ተራሮች ጀርባ የሚገኙ በተፈጥሮ ሀብት የታደሉ አካባቢዎች ናቸው። እንደ ዓለም አቀፉ የኢኮቱሪዝም ማህበር አካባቢን የሚንከባከብ፣ የአካባቢውን ማህበረሰብ ባህልና ደህንነት የሚጠብቅ ትርጉም የሚገኝበት የቱሪዝም አይነት ኤኮቱሪዝም ነው ብሎ ይተረጉመዋል። አዳባና ዶዶላ በቅርብ ርቀት ላይ የሚገኙ ከተሞች ሲሆኑ በዙሪያቸው የሚገኙ ስድስት ቀበሌዎችን በኢኮቱሪዝም መንደርነት በማደራጀት ወደ ስራ ከገቡ ዓመታት ተቆጥረዋል። ጫንጊቲ፣ ዋሁሮ፣ አንጋፎ፣ አዶሌ፣ ሞሎሊቾና ዱሮ የኢኮቱሪዝም መንደር በመባልም ይታወቃሉ። ከነዚህ መንደሮች ከዶዶላ በ14 ኪሎ ሜትር ርቀት ላይ የሚገኘው የጫንጊቲ የኢኮቱሪዝም መንደር የእኛ መገኛ ነው። በተራራና በአረንጓዴ ልምላሜ የተከበበው ጫንጊቲ እንግዳ ሆኛለሁ።
እዚህ አካባቢ ላይ ስትመጡ የምታሳልፏቸው የተለያዩ ማህበረሰብን መሰረት ያደረጉ የቱሪዝም እንቅስቃሴዎችን ትመለከታል። ተፈጥሮ ታያላችሁ። የማህበረሰቡ እንቅስቃሴ ከማህበረሰቡ ጋር ደስ የሚል ጊዜ እያሳለፍን የምንቆይ ይሆናል። ውብ ሀገር ይቀጥላል።
በኢኮቱሪዝም ስፍራ የተገኘ እንግዳ ለተፈጥሮና ለአካባቢው ማህበረሰብ ባህልና ወግ ክብር መስጠት ቀዳሚው ተግባር ነው። ባህላዊ ምግብ፣ ባህላዊ ጨዋታና ባህላዊ ትዕይንት እንዲሁም የፈረስ ሽርሽርና የካምፕ አገልግሎት በጫንጊቲ ለተገኘ ጎብኚ ይዘጋጅለታል። በፈረስ የመጓዝ ብዙ ልምድ ባይኖረኝም የጫንጊቲን ተፈጥሮ ግን በፈረስ እንድንሸራሸርበት ልበቀናዎቹ የአዳባ ዶዶላ አስጎብኚዎች የግድ ብለውኛል። እናም ጉዞዬን ከጨዋታ ጋር እንዲህ አሳልፌበታለሁ።
በጣም ደስ የሚል ቦታ ነው የመጣሁት። አዳባ ዶዶላ የማህበረሰብ አቀፍ ቱሪዝም ወይም ደግሞ የኢኮ ቱሪዝም ስፍራ ነው የሚባለው ይሄ ቦታ። እንደምትመለከቱት ተፈጥሮ በጣም ደስ ይላል።
እስቲ ለመጀመሪያ ጊዜ ቃለ መጠይቅ በፈረስ ላይ ሆኜ እሞክራለሁ። እሺ፣ akkam jirta?
Naguma.
Naguma.
Jirra.
Maqaan kee eenyu jedhama?
Maqaan koo Abdurroo Kadir jedhama.
Abdurroo.
Miseensa waldaa Adaabbaa Dodolaa Ikooturizimii, gaheen kiyya daawwachiisaadha. Kanaaf kan hundaa'e bara 1998 miseensa hojiin irratti hundaa'e daawwachiisummaadha. Akkasuma nyaata bilcheessuu, farda kireessuu, community naannoo kanaa hunduu hojii turizimii kanarraa fayyadamaadha. Naannoo kanatti iddoolee keessummaadhaaf daawwannaadhaaf ta'an iddoo ja'a qabna. Iddoon sunniin Caangittii, Waahoroo, Angaafoo, Addeellee, Mololicha, Duuroo jedhamanii. Akkasumas naannoo kanatti bineensota garaagaraa qabna. Gadamsaa, Yeedala diimtuu, Gorofaa, Weennii, Jaldeessa, simbirroota gosa garaagaraa qabna. Iddoon kun bosona uumamaan bareede qaba. Lafa uumamaan badhaatu bareedduu qaba. Kanaaf iddoo turizimiidhaaf mijataa ta'e, akkasumas aadaa aanaa kana ibsuu fi biyya kana ibsu aadaa bareedaa qabna jechuudha.
Baay'ee bareeda. Natti toleera. Amma bakki kaampii deemuun jirra miti? Camp siteiin argamu jira achi bira.
Iddoon kun Iddoo asin bullaa, iddoon bultan kun iddoo Caangitti camp site jedhama.
Asin bulla jechuudha.
Ol ka'umsi isaa naannoo ol ka'umsi isaa meetira 2700. Akkuma argitan naannawa kana bosona bareedaa, dhindheessa, birbirsa, akkasumas asiin lanni kooraa bareedutu argama.
የአርሲ ዞን በሀገራችን ከሚገኙ ምርታማ አካባቢዎች አንዱ ሲሆን በተፈጥሮ ሀብቱም የታደለ ነው። በምስራቅ አፍሪካ ትልቁ የውሃ ማማ ተብሎ በሚጠራው አካባቢ እንደመገኘቱ ጥቅጥቅ ያሉ ደኖች የሞሉበት የተለያዩ የዱር እንስሳት መገኛ አካባቢም ነው።
በተለይ እኛ አካባቢ በጣም የተፈጥሮ ደን ብዙ ቱሪዝም መጎብኘት የሚችል አቅሙም ቢኖረን እና ቢሰራበት ብዙ መሰራት ያለበትና ለቱሪስት መጎብኘት እንዲያመቸን ብዙ ስራዎች እንዳሉ ነው። እንደኛ እንደ ባህልና ቱሪዝም ቢሮ እኛ በተቻለ መጠን ይህን አካባቢ ከአንዳንድ ጥቃቶች እንዲጠበቅ እያደረግን ነው። የድሮ የነበረው ነገር እንዳይጠፋ ብዙ ስራዎችን እየሰራን ነው። የሆነ ይሄንን ስንል የዱር አራዊቶችም በሌሎች አካባቢ የማይገኝ እዚህ አካባቢ ያለ የደጋ ጋዘን የሚባል፣ በኦሮምኛ ገደምሳ የሚባል አለ። እዚህ አካባቢ ብቻ ነው የሚገኘው። እዚህ ጫካ ውስጥ ነው የሚገኘው። ይህንን ለማድረግ ደግሞ ወረዳችን ብዙ ስራዎችን የጀመረም አለ፣ የሰራ ያለም ስራ አለ ማለት ነው። ይህ አካባቢ አሁን በብዙ ነገር ነው የሚጠበቀው። በተለይ ዋጅብ የሚባልና አዳባ ዶዶላ ዲስትሪክት የምንሰራው ብዙ ስራዎችን አለ። ይሄ አካባቢ ዘበኛ ተደርጎበት ከጥቃትና ከአንዳንድ አፈር ብክነቶች እንዳይፈጠሩ የተፈጥሮ ሀብት እንዳለ በዚሁ እንዲቆይ እየተደረገ ያለ ስራ መሆኑን ነው እንደኛ ወረዳ። እኛም በዚህ መሀል ሀወሌ ሲንቄን እዚህ አካባቢ ላይ አደራጅተን ማድረግ የሚገባንን አንዳንድ እንግዶች ሲመጡ እያስጎበኘን እያሳየን ነው ማለት ነው።
ሌላው የአርሲ አካባቢ መገለጫ ቱባ የሆነ ባህላዊ ስርዓት መገኛ መሆኑ ነው። የስንቄ ስርዓት ልዩ ስፍራና የገዳ ስርዓት በሰፊው የሚታይበት አካባቢም ነው። በጫንጊቲ የመጣ እንግዳ የዚህ ስርዓት ተቋዳሽ እንዲሆን ሀዳ ሲንቄዎችና አባገዳዎች ልዩ የባህል ትዕይንትና ባህላዊ ጨዋታ በመጫወት ለእንግዳቸው ባህላቸውን ያስተዋውቃሉ።
Araaraa fi gizee namni wal dhabe araarsuu fi gizee bonni bu'ee laga buutee waaqa kadhataa fi kanaaf haati siinqee waa maraafuu fala qabdi. Amma wanni harka qabadhe kun siinqee jedhama. Irratti godhamee jiru meexxicha jedhama. Meexxichi yoo namni dubartoota meexee jedhee Yoo waan dhibonee jedhee kana lagatti gizee baate gizee san itti godhaniif, meexxicha itti godhaniif. Ka harka qabadhe sardoodha. Sardoo yoo namni itti dhufee jedhe dhiltee dhinnaa jettee sardoo darbitiifi akkas jedhama kun. Kun ka harka godhadhe shaawullaa jedhama. Dubartootatu meeta bitoo jedhama. Bitoo jedhama. Meeta dubartoota godhata, haawwota godhata. Kanaaf kunin callee mormaa tasbee jedhama. Mi'a jedhama. Xinqishee durii jedhama. Kun tasbee jedhama. Kun bonkoodha. Bonkoodha kun. Bonkoon kun loon irraa qalameeti miicamee dhiitamee akka dhiyeetitti wanna jedhamee akkasitti hojjama. Kuni calleetu irra dirama. Faaya Oromooti. Faaya dubartiiti. Faaya dubartiiti. Gizee ateetee baatu, gizee cidha dhaqxu yoo san qabatte, ati siinqee yoo san godhattee cidhaan dhaqxi, yoo san uffattee deemti. Ittiin bareeddi. Faaya Oromooti. Ka biraa naannaa kana mootummaan beekee nu qarqaaree waan addaa nu godhee aadaan teenna mul'attee iftee akka qilleensa nu ooluuf barbaanneeti. Aadaan teenna babal'attee nu waa mul'attu.
የኢኮቱሪዝም ስፍራ አንዱ ጠቀሜታው አካባቢን መጠበቅ ነው። በዚህ ስፍራ ከሚሰሩ የአካባቢ ጥበቃዎች አንዱ በአካባቢው የተራቆቱ አካባቢዎችን ሀገር በቀል ችግኞችን በመትከል አካባቢውን የመጠበቅ ስራ ይሰራል።
ዛሬ የምንገኘው በዚህ በአዳባ ዶዶላ የማህበረሰብ አቀፍ ቱሪዝም እንደዚሁም ደግሞ የኢኮቱሪዝም ስፍራ ላይ ነውና እስኪ ስለዚህ አካባቢ እንዴት አገኘው? ለመጀመሪያ ጊዜ ነው የመጣው?
በብዙ ጊዜ መጥቻለሁ። ይሄ እንግዲህ የአዳባ ዶዶላ ማህበረሰብ ኢኮቱሪዝም village የባሌ ተራሮች ፓርክ አንዱ አካል ነው ማለት እንችላለን። እንደምታየው የሰንሰለታማ የባሌ ተራሮች በዚህ የሚያልፉ ናቸው እስከ ጎባ ሮቤ ድረስ እና ዋናው ፓርክ ያለበት ድረስ ይቀጥላል። በስራ አጋጣሚ በተለያዩ ምክንያቶች ወደዚህ አካባቢ መጥቼ አውቃለሁኝ። በተለይ በስራ አካባቢ። አሁን ደግሞ እዚህ አካባቢ ያሉትን እምቅ የቱሪዝም ሀብቶች ለማስተዋወቅ፣ ለእድገት እንዲያድጉ እና ብዙ ሰው ማህበረሰብ አቀፍ እንዲሆን engage እንደማድረግ ነው። እዚህ አንዳንድ እንቅስቃሴዎች አሉ። እንግዲህ የዛ አካል ነው ብለን እናስባለን።
እንግዲህ እንደ ሀገር ኢትዮጵያ ብዙ ለቱሪዝም ሀብት የሚውሉ ወይም ደግሞ ኢትዮጵያ ልትጠቀምባቸው የምትችልባቸው የተለያዩ ሀብቶች አሉ። ከነዚህ ውስጥ አንዱ የዚህ የተፈጥሮ ሀብት ነው እና በተለይ በዚህ በኤኮቱሪዝም ዘርፍ እንደ ሀገር ተጠቃሚ ለማድረግ ማህበረሰብም ሀገርም ተጠቃሚ እንድትሆን መሰረት የሚገባቸው ብዙ ስራዎች አሉ ብዬ አስባለሁ እና በዛ ረገድ እንዴት ታየዋለህ? ይህንን መሰረት አድርጎ እንደዚህ አይነት የቱሪዝም ሀብቶች በተለያዩ ቦታዎች ላይ በሰፊው እንዲሰሩ ምን ትመክራለህ?
ትክክል ነህ ዘሪሁን፣ አንተ በደንብ ይህን ሴክተር ስለምታውቀው እንግዲህ ያሉንን ሀብቶች ተቆጥሮ አያልቁም። ማስረዳቱ እንደውም ሊደክም ይችላል። ድንቅ የሆኑ የተፈጥሮ መስህቦች፣ ድንቅ የሆኑ የባህል ሀብቶች አሉን። ይሄን ደግሞ ወደ ቶሎ ብሎ ወደ ኢኮኖሚው integrate እንዲያደርግ መሰራት ያለባቸው ወሳኝ ወሳኝ ስራዎች አሉ። ከነዚህ ስራዎች አንዱ strategically መታየት ያለበት ብዬ ማምነው እንደዚህ አይነት የተፈጥሮ ቦታዎች ማህበረሰቡ ቀጥታ ከሀብቱ ጋር engage አድርጎ integrate አድርጎ ወደ ቶሎ ማህበረሰቡ ጥቅም የሚያገኝበት ነገሮች መቀየር አለበት። ስለዚህ እንደዚህ አይነት initiative ኦች ለምሳሌ እንደምታየው ፈረስ እንትን የሚሉ ሰዎች ከዚህ አካባቢ ሰዎች ናቸው። የተለያዩ የተፈጥሮ ሀብት ጥበቃ ስራዎች አሉ። ሴቶች የተለያዩ ስራ በ cooking፣ በ guiding የተለያዩ ማህበረሰቡን ተጠቃሚ ሊያደርጉ የሚችሉ ትልቅ ስራዎች አሉ። እነዚህ አይነት initiative ኦች በተለያዩ የሀገራችን ቦታዎች መስፋፋት አለባቸው። ማህበረሰቡ በስርዓቱ ከቱሪዝሙ መጠቀም አለበት። ማህበረሰቡ ሲጠቀም ሀገር ታድጋለች፣ ቱሪዝሙ ይበለጽጋል። ሰዎች በተለያየ ምክንያት ወደ እንደዚህ አይነት ተፈጥሮ ቦታዎች እየመጡ ይዝናናሉ፣ ጊዜ ያሳልፋሉ። እንደዚህ አይነት initiative ኦች መስፋፋት አለባቸው። ተፈጥሮ ሀብታችንን ቶሎ ብሎ ወደ ኢኮኖሚው እንዲገባና ጥሩነቱ መንግስት ከመቼም ጊዜ በተሻለ ለቱሪዝም ሴክተራችን ትልቅ ትኩረት የሰጠበት ጊዜ ነው እና so I think የሚመለከተው አካል ሁሉ ቶሎ ቶሎ እያሉ engage ማድረግ አለባቸው።
በኢትዮጵያ በአሁኑ ወቅት የማህበረሰብ አቀፍ ቱሪዝም እና የኢኮቱሪዝም ስፍራዎችን በዓለም አቀፍ ደረጃ እውቅና እንዲያገኙ በየዓመቱ በሚከናወነው የተባበሩት መንግስታት የቱሪዝም ድርጅት ምርጥ የቱሪዝም መንደር ምልመላ ላይ በማቅረብ እንደ ወንጪ፣ ጮቄ ተራራ አካባቢ ሙሉ የማህበረሰብ አቀፍ ቱሪዝም መንደር እንዲሁም ለጲስ የማህበረሰብ አቀፍ የቱሪዝም መንደሮችን ማስመረጥ ተችሏል። እንደ ጫንጊቲ ያሉ የኢኮቱሪዝም መንደሮችን ለዓለም አቀፍ ቱሪዝም ማስተዋወቅ ለአካባቢው ማህበረሰብና ለሀገር ጠቀሜታው ብዙ ነው።
UN የተባበሩት መንግስታት የ UN ስር ያለው የቱሪዝም የሚመለከተው body organ ማለት እንችላለን UN Tourism ይባላል። UN Tourism በየአመቱ ከተለያየ ዓለም ሀገራት እንደዚህ አይነት በማህበረሰብ አቀፍ የደረጁ ቦታዎችን፣ ማህበረሰቡን ቀጥታ የሚያሳትፉ፣ ትልቅ ተፈጥሮ ሀብት ወይም ባህል ያለበትን ቦታዎች ይመዘግባል። ኢትዮጵያ እንደ አጋጣሚ ሆና ባለፈው 4 ዓመታት ሶስት መንደሮች መመዝገብ ችላለች። አንደኛው የወንጪ ነው። ወንጪ ecotourism መንገድ አሁን በአሁኑ ሰዓት በአማረ ሁኔታ ነው ያለው። ደግሞ ጎጃም አካባቢ የሚገኘው እና ሌጲስም አስደናቂ የሆነ ተፈጥሮ ቦታ ነው። እዚሁ አርሲ ውስጥ ነው የሚገኘው። አሁን ደግሞ የተለያዩ ኢትዮጵያ ውስጥ ያሉ site ኦች እንዲመዘገቡ እንቅስቃሴዎች አሉ። አንዱ ይሄ አዳባ እኛ በግልም ማምነው ይሄ site፣ ይሄ መንደር በጣም በጣም ዓለም አቀፍ ቱሪስት village ውስጥ መግባት ይችላል ባይ ነን። የተለያዩ criteria ውን ሊያሟሉ የሚችሉት criteria ውን ሊያሟላ የሚችል ብዙ aspect ኦች አሉ። ጥቅሙ እንግዲህ አንደኛው promotion ነው። መመዝገባቸው ተቀባይነታቸውን፣ የ promotional አቅማቸውን ይጨምራል። መንደሮቹ በዓለም ቱሪስቶች or በእንደዚህ አይነት interest ያላቸው ቱሪስቶች ወደ አካባቢው እንዲጎርፉ መንገድ ይከፍታል። Plus የ community development ሀሳብ፣ ማህበረሰብ አቀፍ development እንትን ይጨምራል። ማህበረሰብ እንዴት ተፈጥሮ በሰጠችው እና ባህሉ በፈቀደለት መልክ ተጠቃሚ መሆን እንዴት እንደሚችል፣ እድገትን፣ የማህበራዊ socio economic እድገትን በእንደዚህ አይነት ቱሪዝም simple በሆኑ initiative ኦች እድገትን ማምጣት ይችላል። ድህነትን መቀነስ ይቻላል። አካባቢውን መንከባከብ፣ አካባቢውን ጥበቃ ማሳደግ ይችላል። የተለያዩ የተለያዩ ነገሮች ወጣቶች ስራ እንዲፈጠርላቸው ያደርጋል። So ይሄ ነው ቱሪዝም ማለት። ሰው የሚመስለው or ብዙዎቻችን እንደምናስበው ፈረንጅ ሄዶ አንድ ቦታ ፎቶ መነሳት ምናምን ብቻ ይመስላል። ቱሪዝም ዘርፈ ብዙ ነው። ቱሪዝም ሰፊ ሀሳብ ነው። እዚህ ሀሳብ ውስጥ አንዱ ይሄ ነው ዋናነት መስረጽ ያለበት። በዚህ ደግሞ እንደ ዓለም የተያዘ ለምሳሌ United Nation ያሰበው አጀንዳ 20 የሚባለው፣ እንደ ሀገራችን ደግሞ የያዝናቸው የልማት እቅዶች እንደዚህ እንደዚህ አይነት ነገሮች በቀላሉ እየገቡ ትልቅ በጣም ትልቅ ነገር እንዳይመስለን ነው። በእንደዚህ በቀላል የሚመስሉ ግን ስራ የሚፈልጉ ነገሮች እንደዚህ ነገሮች ማሳካት ይቻላል ነው።
የአካባቢው ማህበረሰብ በእርሻና በእርባታ ስራ የሚተዳደር ሲሆን ቱሪዝምን እንደ ተጨማሪ ገቢ ምንጭ ለመጠቀም ከፍተኛ ፍላጎት እንዳላቸው በነበረኝ ጊዜ ተረድቻለሁ። ይሁንና በአካባቢው ቱሪስቶች ሲመጡ እንደ ማረፊያና የተለያዩ መሰረተ ልማት ስራዎች መሰራት እንዳለበት ማህበረሰቡ ይጠብቃል።
Naguma, naguma. Baay'ee bareeda, bakkeen kun baay'ee bareeda. Aadaa fayyana agarsiistanii galatooma. Aadaa fayyana argin deemuun jira. እሺ galatoomaa። በጣም የሚገርም ነው። እዚህ ቦታ ላይ ብትመጡ ደስ የሚለው ነገር ከማህበረሰቡ ጋር እንደዚህ ቋንቋ ተለዋውጣችሁ ለምዳችሁ፣ ከዚያ ባሻገር ባህላቸውን በደንብ ተጋርታችሁ ያላቸውን ነገር ነው የሚሰጧችሁ። በነገራችን ላይ ከዛ ውጪ ይህንን የመሰለ ተፈጥሮ ደግሞ ሰጥተውናል። ይህንን ተፈጥሮ የሚጠብቁበት መንገድ የሚገርም ነው። በባህላቸው መንገድ ነው ይህንን ቦታ የሚጠብቁት። ከዚያ ውጪ እዚህ አካባቢ ላይ ስትመጡ አንድ ደስ የሚለው ነገር የተለያዩ ነገሮችን ታያላችሁ። ይሄ አካባቢ በጣም ምርታማ አካባቢ ነው። ለእርሻ ቱሪዝም በጣም የተመቸ አካባቢ ነው።
አካባቢው በተፈጥሮ ራሱ ደስ የሚልና አቀማመጡም የተፈጥሮ ዛፎች፣ የተፈጥሮ አዕዋፋትና ሌሎች እንስሳትም የሚገኝበት ነው። ከድሮም ጀምሮ ማለት ነው። ረዥም ጊዜ ከኛ በፊት፣ ከአባቶቻችን ከአያቶቻችን በፊት ተያይዞ የመጣ ነው። ይሄ ቦታ ክብር ያለበት ነው። በጣም ለቱሪስትም ለሁሉም ነገር አመቺና ተገቢ ውጤት የሚያስገኝ ቦታ ነው እና ይሄ እንክብካቤ ያስፈልጋል፣ ጥበቃ ያስፈልጋል። የተፈጥሮ ዛፎች አሉ። እነዚህ መንከባከብ እና ህብረተሰቡም ተጠቃሚ ሆኖ ለወደፊትም ለትውልድም እንዲያልፍ ጥበቃ አድርገው ማንከባከብ አለበት፣ መቀጠል አለበት በዚሁ አይነት ማለት ነው። ትንሽ የትራንስፖርት መምጫው ችግር አለበት። እሱ እንዲያቅሙ ጥሩ ነው። ድሮ በፈረስና በእግር ነበር የሚኬደው፣ አሁን በመኪና ነው የሚኬደው እና ሰው የሚኖርበት ነበረ። ጥሩ ነው። በቃ በዚሁ መቀጠል አለበት።
እዚህ አካባቢ አሁን ቱሪስት ሲመጣ ማረፊያ ቦታ ያስፈልጋል።
አዎ።
ማህበረሰቡ የተለያዩ ባህላዊ ምግቦችን የተለያዩ ነገር ማቅረብ ያስፈልጋል እና ያንን ለማድረግ እንደ ማህበረሰብ ምንድን ነው እርስዎ የሚመክሩት?
አዎ፣ ይሄ መጠናከር አለበት። በተለይ የባህልና ቱሪዝም አስተዳደርን ህብረተሰቡን አነሳስተው አስተምረው ይህንን ሁሉ አስገንዝበው ቱሪስት ሲመጣ ችግር እንዳይገጥመው መኖሪያ መዝናኛ ቦታ ሁሉ ለሁሉም አመቺ ስለሆነ ይሄ ተጠናክሮ መቀጠልና መሰራት አለበት።
እኛ በተቻለ መጠን ድጋፍ የምንፈልገው ብዙ ነገር አለ። ከመግቢያው በተቻለ መጠን ይህን ነገር ቱሪስቶች መጥተው relax ሆነው በደንብ ስራውን እንዲያዩ የምንፈልገው መንገድ ቢኖር፣ በተለይ አይታችኋል፣ መንገዱ በጣም አመቺ አልነበረም። ይሁን እንጂ እንደ ወረዳው በወረዳው አቅም የሚሰራ አይደለም። ይህንን ነገር ለመጎብኘትና ይህንን እነዚህ ሄደው ለመስራት መንገድ አመቺ ነው። ሁለተኛ ደግሞ መግቢያው ላይ አንዳንድ ታፔላዎች ከአቅም ማነስ ከወረዳው ችግር አንጻር ብዙ ያልተሰሩ ስራዎች አሉ። በተለይ አሁን በተያዘው እቅድ፣ መንግስታችን በያዘው እቅድ መሰረት ብዙ ለመስራት የታቀደ ነገርም ቢኖር ግቡን ደግሞ ለማድረስ ደግሞ አቅም የወረዳው አቅም ትንሽ እንትን ያለ ነው ማለት ነው። በጀቱ ላይ ችግር አለብን። ከዛ አንጻር ይሁንና እኛም እንደ ባህልና ቱሪዝም ቢሮ ብዙ የሚቀሩን ስራዎች አሉ። ብዙ የሚቀሩን አሁን ለምሳሌ ጉዳ ሀምባ የሚባል በመጀመሪያ ጠዋት ላይ የገባንበት ቤት ብዙ ባህላዊ ትሩፋቶች እንደ አርሲ ልጣ ወይም እንደ West አርሲ እዛ በተለያዩ ኦሮሚያ ላይ ብዙ ቱሪዝም ስንሄድ እኛ አካባቢ ያለው እና ሌላ አካባቢ ያለው የተረሱ ባህሎች ብዙዎቹ እዛ ውስጥ እንዳሉ ለማስጎብኘትም ማንም ቢመጣ መጎብኘት የሚችል በቂ ነገር አለ። ይሁንና አንዳንድ ነገሮችን ለማስተካከል ደግሞ የአቅም ውስንነት ስላለ መስራት ያልቻልንበት ነገሮች ብዙ እንደሚቀሩንና የፌዴራል ቢሮም ሆነ ክልል ላይ ያለው ሰው ድጋፍ ቢያደርግልን።
ጋይዶቹም ቢሆኑ ቱሪዝሙ በሚፈለገው መንገድ ሕይወታቸውን እንዲቀይር ተፈጥሮ ሀብቱ የተመቸ ቢሆንም ተጨማሪ የሙያ ስልጠናዎችና ድጋፎችን ይፈልጋሉ።
በዚህ ተፈጥሮ ውስጥ ሆኖ ባህልን ደግሞ ማሳየት በጣም ደስ የሚል ነው። ቱሪስት እዚህ ሲመጣ ጥሩ ነገር ነው የሚያሳልፈው። እኔ አሁን ደስ ብሎኝ ነው ያለሁት እና ኢትዮጵያ ውስጥ በተለይ እንደዚህ ተፈጥሮ ያለባቸው ቦታዎች ላይ እንደዚህ አይነት የቱሪዝም እንቅስቃሴዎችን በደንብ ማስፋፋት ተገቢ ነው እና ምናልባትም እዚህ አካባቢ ላይ እንዲሟላላችሁ የምትፈልጉት፣ እንደ guide ም ሊሟሉላችሁ የምትፈልጉት ነገር ካለ በመንግስት በኩል ምንድን ነው እንዲደረግ የምትፈልጉት?
እዚህ አካባቢ እኛ አሁን የምንፈልገው አሁን hut ኦች አሉ፣ እንግዳ ማደሪያ ማለት ነው። ይሄ hut ኦች በጣም የድሮ ድሮ የተሰራ ናቸው። አሁን አርጅቷል። እሱን ነገር maintenance ወይም ሌላ hut building እሱን ነገር እንፈልጋለን እና ስልጠና በየጊዜ ለአስጎብኚ ስልጠና ቢሰጥ።
እንደተባበሩት መንግስታት ቱሪዝም መሰረት የኢኮቱሪዝም ቱሪስቶች ተፈጥሮን መመልከትና ማድነቅ እንዲሁም በተፈጥሮ ውስጥ የሚገኙ የማህበረሰብ ክፍሎችን ባህል ለመጋራት እንዲሁም ተፈጥሮን መሰረት ያደረጉ የቱሪዝም አይነቶችን የማከናወን ፍላጎት አላቸው። የቱሪዝም ሀብቶች በአግባቡ ለምተው ለቱሪስቱ ምቹ እንዲሆኑ ዋናው የመሰረተ ልማት ጉዳይ ነው። ከዚህ ባሻገር ትልቁ ተግባር የማስተዋወቅ ስራ ሲሆን ለዚህ ደግሞ ሁሉም የድርሻውን መወጣት ይኖርበታል።
አየሩ በጣም ደስ የሚል ነው። ቅድም አሁን ከ5 ደቂቃ በፊት ዝናብ ነበር።
ትክክል።
አሁን ደግሞ እና በጣም ደስ የሚል
አስደናቂ ቦታ ነው። የባሌ ተራሮች National Park እና የአካባቢው
ይሄ በጣም በጣም በኢትዮጵያ በቃ በብዙ ነገር በቃ የተባረከ ቦታ ነው።
በጣም እንደ ምስራቅ አፍሪካ ራሱ ብዙ ሳይንቲስቶች water towers of East Africa ይባላል። ብዙ ወንዞች፣ ሀይቆች የ environment ን ጉዳዮች balance የማድረግ ትልቅ potential ያለው ቦታ ነው እና ሰዎች የምመክረው ዘርሽ አንተ እንግዲህ ሚዲያም ሰው ነህ፣ የቱሪዝምም ሰው ነህ። ያ እናንተ ኃላፊነት ብዬ የማስበው በተለይ ቱሪዝም ላይ ወደ ሚዲያ ቱሪዝም ወደ ሚዲያ ስታመጡት ሰዎች ለምን አይንቀሳቀሱም? ብዙ ማስተባበያዎች፣ ብዙ excuse ኦች አሉ።
ገንዘብ እንላለን፣ ጊዜ የለንም እንላለን፣ ገንዘብ ያንሰናል እንላለን። ግን imagine በ simple ነገር እኛ እናንተ የምናደርገው ነገር አየህ፣ guide ኦቻችን ያቸው akkasii miti adure yaanni kun gaariidha miti? Wanni akkanaa kun jajjabaatuu qaba, cimee irratti fufuu qaba miti? Uummanni keenya dhufee qabeenya qabnu mara daawwachuu qaba jedhee yaada miti?
Akka daawwatamu godhu.
ይሄ ነው እንግዲህ ሰዎች እንዲመጡ የእናንተ ኃላፊነት ልፈልግ ነው።
በአፍሪካ በኢኮቱሪዝም ተጠቃሚ ከሆኑ ሀገራት አንዷ የሆነችው ታንዛኒያ ትልቁ የገቢ ምንጯም በሀገሪቱ በሚገኘው የሰረንጌቲ ፓርክ የሚገኙ የዱር እንስሳትን ለመመልከት የሚሄዱ ቱሪስቶች ናቸው። ጫንጊቲም ለካምፕ አገልግሎት፣ ለእግር ጉዞ፣ ለዱር እንስሳት እይታ የተመቸ የኢኮቱሪዝም ስፍራ ነው። የኢትዮጵያ ቱሪዝም እንቅስቃሴ በሂደት ላይ የሚገኝ ቢሆንም ሀገራችን ካላት የተፈጥሮ ሀብት አንጻር ይህን የመሰለ የኢኮቱሪዝም እንቅስቃሴ በየአካባቢው ተግባራዊ ማድረግ በሀገራችን ዘላቂ የቱሪዝም ልማት እንዲኖር ማድረግ ይቻላል።